السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦቼ እንዴት ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ሙስሊም ክርስቲያን ወገኖቼ አላህ ይጠብቃችሁ። ሰላም ለሀገራችን፣ ሰላም ለሕዝባችን፣ አንድነትን፣ ሰላምን፣ መተሳሰብን ይስጠን። ጦርነትን ከሀገራችን ላይ ያጥፋልን ኢንሻአላህ። እና ሰሞኑን ይሄ ወንድማችን ለዚች እህታችን ያው ባለትዳር ናቸው፣ ግን በመካከላቸው ግጭት ተፈጥሮ እሱ ደግሞ ያው ታውቃላችሁ፣ ብዙዎቻችሁ ታውቃላችሁ፣ ወንድ ልጅ የማያደርገውን ነገር አድርጎላታል ማለት ነው። ለምን ህይወቱን ነው የሰጣት፣ በቃ ህይወቷን የመለሰላት ማለት ነው። ህይወቱን እሱ ለህይወቱ ምንም ሳይሳሳ፣ ገንዘብ አይደለም፣ ቁሳቁስ አይደለም፣ የአዱንያዊ ነገር አይደለም። በቃ ለእሷ ህይወቷን ማስተረፊያ፣ እኔ ኩላሊቴን ሰጥቼ ተተረፈችልኝ ምንም ችግር የለም ብሎ ቤተሰቤንም አላማከርኩም አድርጌላታለሁ ብሏል። እንግዲህ በመካከል አላህ ይወቅ የሁለታቸውን ውስጣቸውን ችግር። የሰው ልጅ ሰው ለመፍረድ ብዙ ነገር ይላል። ገባችሁ አይደለም? በአሁን ጊዜ እንደዚህ አይነት ወንድ በመኖሩ በጣም ያስደስታል። በነገራችን ላይ ይችም ምድራችን የምትኖረው በደጋግ ሰዎች ነው። ወላሂ ደጋግ ሰዎች አሉ፣ ለሰው ሩህሩህ ሰው እንዲኖር የሚፈልጉ ማለት ነው። አንዳንዶቹ ደግሞ ገንዘቧን ሙጥጥ ጥጥ አድርጎ በልቶ ዞር በይ አላቅሽም ብሎ የሚያባራለ ተሴትም ተወንድም አሉ። ይሄ ያለ ነው። ሱብሃናላህ። ግን መልካም ሰዎች አሉ በዚች ምድር ላይ፣ አላህ ይጠብቃቸው ያብዛልን፣ መልካም መልካሞች ማለት ነው። እና ዛሬ ደግሞ ባለፈው ያው ተጣልተው ነበረ። እንግዲህ ምን እንደተፈጠረ ውስጣቸውን የሚያውቁት ያው ሁለቱ ናቸው። ሚዲያ ላይ መጥተው ነበር ሁለቱም። አሁን ደግሞ ዛሬ ሽማግሌ ይዘው መጥተው ያው ይቅርታ ብለዋለች፣ ስላስቀየምኩ ይቅርታ ብለዋለች። ግን ዙሪያውን አሁን ምንድን ነው የሚባለው አይደለ? አንድ ነገር ክፍተት ሲመጣ አብዛኛው ሰው እንደዛ አድርገው እንደዚህ ኩላሊቱን ሰጥቷት እንደዛ አድርጋ እንደዛ አድርጋ አይታወቅም፣ አይፈልጋትም፣ እንደዛ የሆናትም አላህ ታለ እህልዋቸው ካለ ሊከፋው ይችላል። ብዙ ሰዎች በዙሪያውም ደግሞ እኔ ልውሰድህ፣ እኔ ወደ ውጭ ልውሰድህ የሚሉት ብዙ ነገር ሊኖር ይችላል። በዚህ ልጅ ላይ ግን ርዝቃቸው እህልውሃቸው ካለ ያቢል ያቢል አይለያዩም፣ ይኖራሉ እስከ ህይወታቸው መጨረሻ ድረስ ማለት ነው፣ አዱንያ ላይ እስካሉ ድረስ። ግን አላህ ርዝቃቸው ደግሞ ፈጣሪ የለም ካለ ያማለ ያማለ አይገናኙም። በቀዷ በቀድር ነው። ግን ልጁ ማሻላ ባረከላህ መልካም ሰው ነው። መልካምነቱን ደግሞ ላደረገው ነገር እኔ ደስተኛ ሁኜ ነው ብሏል። ላደረገው ነገር እንደዚህ አይነት ሰው እኔ እንጃ ማሻላ ባረከላ። አሁን ጊዜ እኮ አብረው እኳ ተጋብተው እየኖሩ ልጅ ተወለደ ብሎ የሚያኮርፍ ሰው አለ። የአብራኩን ክፋይ ራሱ እሱ ጋር እየኖረች አንድ ሴት ልጅ ድንገት ሲረገዝበት እንዴት አረገሽ ብሎ የሚጠፋ ሰው አለ። እንኳን ህይወቱን አውጥቶ ህይወቷን ሊያተርፍ ማለት ነው። ልጅን አስታቅፎ ልጅን ያህል ነገር አላቅልሽም የራስሽ ጉዳይ ብሎ ልጇን አስታቅፎ የሚሄድ ወንድ በብዛት አለ። የወለደው ልጅ የማይጠይቅ አለ። እንኳን ለሷ ሰውነቱን ቀዶ ሊሰጥ ማለት ነው። እና ምንም ብታደርግለት ይገባዋል። እንዲህ አይነት ጀግና ወንድ ልጅ ነው። አላህ ይጠብቀው። እንደዚህ አይነት ወንድ ልጆችን ለሴቶች ክብር ያላቸውን ወንዶች ያብዛልን። ያው ግጭት ይፈጠራል፣ አይታወቅም። ይቅርታ ተባብለው ወደፊት ቀጥለው አሁንም በዚሁ ሽማግሌ ገብቷል። እንግዲህ ይሄ ሰውዬም ሰይፉ ጋር የቀረበው ማስተር ነው። እንግዲህ ያው ትዳራችን ይመክራል፣ ስለ ትዳር ህይወት ይመክራል እና ስለዚህ ሊታረቁ ይችላሉ፣ አይታወቅም። እንዳልኳቸው ነሲብ ካለ የትም አይቀርም። ኩን ፈየኩን ፈጣሪ ያለው ማንም በዓለም ላይ እኔ ልውሰድህ፣ እኔ ላግባህ፣ እኔ ሁሉን ነገር ልቻልህ በቃ ምትል ሴት ሞልታለች እንደዚህ ድረስ። ግን ርዝቁ ካለ ከዚች ልጅ ጋር ነሲቡ ካለ ምንም ለጊዜው ቢከፋው ነገሩም ማለት ነው ይመለሳሉ። ግን አላህ ካልከተበ ካልጻፈው ይለያያሉ። መልካምነቱ በልቧ ይቀራል። መልካምነቱ ሁልጊዜ አትረሳትም፣ አይረሳትም፣ አትረሳውም።
ገባችሁ አይደለም? ግን አንዳንዶቻችን እንደው ለፍርድ ለመሳደብ ምናምን አትቸኩሉ። እሷ እንደዚህ ነች፣ እሱ እንደዚህ ነው ምናምን ማለት ትቶ በቃ አንድ ሰው መቼም ሚዲያ ላይ የመጣ ነገር ሁሉ ፈራጅ ነው። ወላሂ ላዚም ሁሉ ፈራጅ ነው እና እርዝቃቸው ካለ ግን መታረቃቸው ይሄንንም መታየቱ ኢንሻአላህ እኔ የሚታየኝ ይታረቃሉ ብዬ አስባለሁ። እሱም መልካም ሰው ነው። መልካምነትን እንደዚህ አይነት ሰዎችን ያብዛልን። እውነት ለሴት ልጅ ክብር ያለው ማለት ነው። ለሴት ልጅ ክብር ያለው እንኳን የሰውነቱን ኩላሊቱን ሰጥቶ አይደለም የራሱን ልጅ አረገዝኩ ስትለው የራስሽ ጉዳይ የራስሽ ጉዳይ አላቅሽም ብሎ ልጆቿን አስታቅፏት የሚጠፋ ስንት ወንዶች አሉ ማለት ነው። ደግሞ እንደዚህም ወንዶች አሉ። ማሻላህ የመጣው ቢመጣ ተጎንሽ ነኝ ብሎ ህይወቱን ድረስ ህይወቷን ያተረፋት ማለት ነው። እና ልጅቷ ብታለቅስም ምንም ብትለው ይገባታል። እና ሰው ነች እሷም በቃ ፈጣሪ ነሲባቸው ካለ አይቀርም ሁለቱም አብረው ኑረው ልጆችም አፍርተው ሊኖሩ ይችላሉ። አላህዬ ሰላሙን ያውረድላቸው ኢንሻአላህ። እኔ ሰላም ነው የምመኝላቸው። ሁላችንም በያለንበት ዓለም ዳርቻ ሰላማችንን ብዝት ትርፍ ይበልልን። አገራችንን ሰላም ያደርግልን። ሰላም ለሀገራችን፣ ሰላም ለሕዝባችን። አገራችን ኢትዮን ከጫፍ እስከ ጫፍ ሰላሟ ምልስ ይበልልን። የሰው ልጅ ያው አንድ ነገር እንደዚህ በህይወታቸው መልካም ነገር አድርገው በቃ እኔ እንጃ ያው ሰይጣን ምን ስራ ይዞ የሰው ልጅ ለማጣላት ለማባላት ሰይጣን ምን ስራ ይዞ። ስለዚህ ለመልካም ለተራለት ሰው ተተቻለ መልካም ነው እንጂ ውለታው ግን የሰው ልጅ ያው የሰው ነውና በቃ እና እላችኋለሁ ቤተሰቦች፣ እናንተ መልካምነታችሁን ተመኙላቸው። ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩ እንግዲህ የሃይማኖት አባቶች ተገባቸው እንደሚታረቁ ተስፋ አለኝ። ለምን ይችን አዱንያ በቃ ከፍ አድርጎ አለማየት ነው። አዱንያ ጠፊ ናት፣ ከንቱ ናት። እሱም ፈራሽ ነው፣ እሷም ፈራሽ ናት። እና ለዚች አዱንያ ታሁን በኋላ ሙምኪን እምነት የለኝም ላለው ነገር ሊገባው ይችላል። ግን ተማምነው ተማምለው ህይወታቸውን መቀጠል ይችላሉ ባይነኝ እኔ። ህይወታችሁን ያሳምርላችሁ። Like share አድርጉት። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።